بسم الله، إن الحمد لله نحمده ونستعينه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، يقول المولى عز وجل: وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين። የተከበራችሁ የቻናላችን ተከታታይ የሆናችሁ ምእመናን እና ምእመናት في الإسلام እንዲሁም ክርስቲያን ወገኖች፣ አምላካችን አላህ በዚህ በቁርአን መልእክት ላይ ያስቀመጠው وقالوا لن يدخل الجنة إلا من كان هودا أو نصارى፣ ማንም ሰው ቢሆን መንግሥተ ሰማይን አይወርስም፣ ጀነትን አይገባም እሱ ክርስቲያን ወይም አይሁዳዊ የሆነ ካልሆነ በስተቀር ይላሉ ብሎ አላህ በቁርአን ወደ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ባወረደው መልኩ የተቀመጠ መልእክት ነው። ዛሬም ትኩረት የምናደርገው በዚሁ ላይ ነው ማለት ነው። የምንለው ነገር ብዙ ነገር ስላለ ነው። تلك أمانيهم አለ፣ እንዲህ ይበሉ እንጂ ከንቱ ምኞት ነው ይሄ ምኞታቸው አለ። قل هاتوا برهانكم፣ ለምትናገሩት ንግግር እውነተኞች ከሆናችሁ ማስረጃ አምጡ በላቸው ይላል። አይሁዳውያን ያሉትን ብለው ነው በአይሁድነት የተፈረጁት። ኡዘይርን የአላህ ልጅ ነው ብለው ካዱ፣ ከፈሩ። ክርስቲያኖች ደግሞ አብ፣ ወልድ፣ መንፈስ ቅዱስ ሶስቱም አንድ ናቸው፣ ስለዚህ ሶስቱንም እናመልካለን። ኢየሱስ በወልድነት ከጊዜ በኋላ ቢመጣም አብ ደግሞ ጥንትም የነበረ አምላክ ነውና መንፈስ ቅዱስም ተጨምሮ ሶስቱም አንድ ናቸውና አማልክቶቻችን ናቸው ብለው ያምናሉ። ይህን በተመለከተ ላይ ወንጌላውያኑ ለየቅል የሆነን መልእክቶች ያስተላለፉበትም አንድ ቪዲዮ አለ። በሱ ላይ ትኩረት በማድረግ ነው የዛሬውን መልእክት ለማስተላለፍ የምወደው። ክቡራን ምእመናትና ምእመናት في الإسلام፣ ይህንን ቪዲዮ ይጠቅማቸዋል፣ ሊረዱት ይችላሉ፣ ይገባቸዋል ብላችሁ ወደምታምኑበት አቅጣጫ ሁሉ share አድርጋችሁት ወደ ቻናላችንም እንደዚሁ ጎራ ብላችሁ በዚህ ተመሳሳይ ሁኔታ የተላለፉትን ቪዲዮዎች በመከታተል የንጽጽር ዳዕዋችን ተደራሽ እንዲሆን እንዲሁም እናንተም ባለ አጅሮች እንድትሆኑ የራሳችሁን ሚና እንድትጫወቱ ጥሪዬን አቀርባለሁ ማለት ነው። በዚሁ አጋጣሚ እነዚህ ሶስቱ ወንጌላውያን ሰዎች የተናገሩት ንግግር ምንድን ነው የሚለውን እናያለን። ብዙ ጊዜ ቲክቶክ ላይ ያያችኋቸው ናቸው ብዙዎቹ፣ በወንጌላዊነትም የሚጠሩ አሉ። ከዚህ ውስጥ ለምሳሌ አማን የሚባለው እንዲሁም ደግሞ ወንጌላዊ ኤርሚያስ፣ በተጨማሪ ፓስተር ወይም ወንጌላዊ ኃይሉ፣ ሌላኛውን ስሙን አላቅም፣ አራት ናቸው። እነኚህ እስኪ የክርስትናው የመዳኛ ብቸኛው መንገድ የቱ ነው ለሚለው ያስተላለፉት መልእክታቸው ምን ይመስላል?
ኢየሱስ ክርስቶስ ሰው የሆነበትን ስጋ ለዘለዓለም ስለማይተወው አሁንም በዛው ሰውነቱ ስላለ ለዘለዓለም አባቱ አምላኩ ሆኖ ይቀጥላል።
እሺ፣ እና እዚህ ላይ ያስተላለፈው መልእክት ምንድን ነው? የዘላለም አባቱ ነው አለ። የዘላለም አባቱ መባል የተጀመረው መቼ ነው? ከሐዲስ ኪዳን ወዲህ ነው፣ ወይም ከክርስቶስ መላክ ወዲህ ነበረ። አሁን እያወሩ ያሉት ስለ ኢየሱስ ክርስቶስ ከሆነ የኢየሱስ ክርስቶስን አወላለድ ወደ ቀጥታ ሉቃስ ወንጌል ምዕራፍ 1ን ከቁጥር 26 እስከ 32 ድረስ ያለውን ማየት ነው የሚሻለው። ምክንያቱም በቂ መረጃ ሊሆን ይችላል። ከመረጃም አንጻር ነው መወራት ያለበት እንጂ በመጣ ጥንትም ይባል ነበረ በሚል እከሌ ጽፎታል በሚል ብቻም አይደለም። ወደ ሉቃስ ወንጌል ስንሄድ በስድስተኛው ወር መልአኩ ገብርኤል ወደ ገሊላ ከተማ ወደምትገኝ ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ የመጣው ገብርኤል ምንድን ነው ያላት ለማርያም? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ ትጸንሻለሽ ነው ያላት። ታዲያ የዘላለም አባት መሆን የቻለው እግዚአብሔር ከጊዜ በኋላ መጨረሻዎቹ ዘመናት ላይ ትጸንሻለሽ ብለህ ንገራት፣ አብስራት ብሎ በመልእክተኛ በገብርኤል አማካኝነት ልኮ ትጸንሻለሽ የተባለችው ማርያም ከሱ በፊት ተወልዳ ተፈጥራ ሳለች ከሷ ማህፀን የተወለደው ኢየሱስ ትጸንሻለሽ ሲባል ጽንስ ነው ማለት ነው። ወንድ ልጅ ትወልጃለሽ ሲባል ጾታ ወንድ ነው። ለፈጣሪ ልጅ አለው የሚሉ ሰዎች ፈጣሪን በመጀመሪያ በምን ጾታ ወስደውት ነው ወንድ ልጅን ወለደ የተባለው? ወንድ ልጅ መውለድ የሚችለው ወይም ያለበት የሰው ዘር ብቻ ነው።
አዳም ነው ወንዶች ልጆችን መውለድ ጀምሮ ዘንድሮም ወደፊትም ጥንትም በነበረ መልኩ ሰዎች ወንድ ልጅንም ይሁን ሴት ልጅን በመውለድ በመዋለድ የተባዛ ነው ማለት ነው። አሁን እዚህ ጋር ፈሩን የለቀቀ ንግግር ነው እየተናገሩ ያሉት እና አማን ማለት ነው። የአማን ንግግር እዚህ ላይ እጅግ በጣም ዝቅ ያለና በፈጣሪ ላይ ወሰን የተላለፈበት የሆነ ንግግር ነው የተናገረው። በተለያዩ ጊዜያቶች ቲክቶክ ላይ ወንድሞቻችን ሙቃበላ አድርገውታል። ቲክቶክ ላይም ይሁን ቴሌግራም ላይም እንደዚሁ። ከኔ ጋርም አንድ ወቅት ተቀጣጥረን የውስጥ መስመሩን block አደረገ፣ ልንገናኝ አልቻልንም። ተቅሪበን ወደ 4-5 ዓመታት አካባቢ ይሆናል ብዬ ገምታለሁ። ሲቀጥል የሚቀጥለው ደግሞ ወንጌላዊ ማን ነው? ከዛሬ ዓመት ከምናምን አካባቢ አዲስ አበባ ስቴዲየም ላይ የቁርአንና የአዛን ውድድር ፕሮግራም ዕለት ዓለም ገና አስፋልት ላይ የጥሪ ወረቀትን በእጅ አምጥተው ሰጥተው ከነበሩ የፕሮቴስታንት ሰባኪዎች ጋር አስፋልት ላይ ያደረግነውን ክርክር ተመልክቶ በዚህ ላይ የራሱን ምላሽ እሰጣለሁ ብሎ መልስ ልኮ ነበር፣ በቪዲዮ ማለት ነው። ሰምቼዋለሁ፣ ያንን ቪዲዮ ተመልክቼዋለሁ። እነኚህ ሰዎች ለዚህ ሰው ጥያቄ ምላሽ በትክክል አልሰጡትም ነው ያለው። ምን ነበር የጠየኩት እኔ? ዳዊት የማን አባት ነው? ሉቃስ ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ብሎ እኔ አባቱ ነኝ ሳይሆን ያለው አባቱ ዳዊት ነው ብሎ ነው ወንጌሉ ማለት መልእክቱን ለማርያም መልእክት አድርጎ ያደረሰላት ገብርኤል የተናገረው። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ስለዚህ ዳዊት የማን አባት ነው ብዬ ጠይቄ ነበር። ዳዊት አለኝ፣ የሰለሞን አለ። እባክህ በዚህ ጥቅስ መሰረት ነው የምጠይቅ። ዳዊት የማን አባት ነው ይላል? የሰለሞን ነው፣ ዘር ነው አለ። ይህን ተመልክቶ የነበረው ወንጌላዊ ወይም ፓስተር ኤርሚያስ መልስ በትክክል አልሰጡትም። የአባቱ የዳዊት ልጅ ነው ኢየሱስ ክርስቶስ ነው ብሎ ምላሽ የሰጠው። ዛሬ ደግሞ የሚናገረው እዚሁ ቪዲዮ ላይ እናያለን።
እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላኩም ነው አባቱም ነው። ይህንን ስለ ትምህርተ ሥላሴ ወይ ስለ ትምህርተ እግዚአብሔር ስንማር ለወደፊት እና
እሺ፣ አሁን እዚህ ጋር የዛለ ዳዊትን አባቱ ነው ለኢየሱስ ክርስቶስ ብሎ የነበረው ኤርሚያስ ዛሬ ደግሞ እግዚአብሔር የኢየሱስ ክርስቶስ አባቱ ነው አለ። ጥያቄያችን ኢየሱስ ክርስቶስ ስንት አባቶች ናቸው ያሉት? ስንት ወላጆች ናቸው ያሉት? ማርያም በወለደችው እንዴት ነው ሌሎቹ አባቶችና ወላጆቹ ሊሆኑ የሚችሉት ነው? እሺ፣ አባቶች ከበዙ እናቶችም ሊኖሩት ይገባል። በዚሁ አጋጣሚ ዳዊት ወደ 22 እና 20 እንደዛ አካባቢ ሚስቶች ነበሩት። ሚስቶቹ የኢየሱስ ክርስቶስ እናቶች ሊሆኑ አይችሉም? መሆን አለባቸው። ዳዊት አባቱ ከሆነ የዳዊት ልጅ ደግሞ ሰለሞን 300 ቁባት፣ 700 ሚስት፣ በድምሩ 1000 ሚስቶች ነበሩ ተብሏል መጽሐፈ ነገሥት ላይ። በዛ መሰረት ሰለሞንም የኢየሱስ ክርስቶስ አባት ነው። በዳዊት የዘር ሐረግ ከሄደ ነው ማለት ነው። ያም መንገድ ነው ቀጥታ ወደ ማርያም መጥቶ በማርያም በኩል የኢየሱስ ክርስቶስ ትውልድ ተብሎ እየተቆጠረ የሚሄደው። ሲቀጥል የዮሴፍ ልጅም ተብሏል። ሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ ዮሴፍና ማርያም ጻድቅ ወደ ነበረው ወደ ስምዖን ጋር ይዘውት ሲሄዱ በ12 ዓመቱ ኢየሱስ ክርስቶስን ማለት ነው። በዛን ጊዜ እኔና አባት ተጨንቀን ስንፈልግህ ነበረ፣ ምን ነው ልጄ እንዲህ አረከን ብላ ማርያም ወደኋላ ቀርቶ በነበረበት አጋጣሚ ተመልሶ ሄደው ሲያገኙት ይህን ቃል ተናግራለች። ምን አለች? እኔና አባት፣ እሷ እናቱ ናት፣ የታወቀ ነው። አባት ተብዬው ማን ነው? የማርያም እጮኛ ይባል የነበረው ዮሴፍ። ዮሴፍም አባት ነው ማለት ነው። ማቴዎስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። ዳዊትና አብርሃም የኢየሱስ ክርስቶስ አባቶች ናቸው። ሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ የሴት ልጅ የአዳም ልጅ የእግዚአብሔር ልጅ ተብሏል። ሴት ማለት በጾታ ሳይሆን ሴት የሚባል ወንድ የአዳም ልጅ የሆነ ወደ አዳም የቀረበ ልጁ ማለት ነው። አሁን ሴትን እንቆጥራለን፣ አዳምንም እንጨምራለን። ቀጥሎ ወደ እግዚአብሔር ሄደ። አዳም የማን ልጅ ነው? የእግዚአብሔር ልጅ። ሴት የማን ልጅ ነው? የአዳም። አዳም የእግዚአብሔር ልጅ ማለት ነው። እዚህ ጋር አንድያ ልጁ ብለው ክርስቲያን ወገኖች ሲናገሩ አንድያ ልጅ ማለት እኮ የበኩር ማለት ነው። ቀዳሚ፣ የመጀመሪያ አንጋፋ ማለት ነው። እንግዲያውስ ለእግዚአብሔር አንጋፋ ልጁ በሉቃስ ወንጌል ምዕራፍ 3 ቁጥር 38 መሰረት አዳም ነው ማለት ነው። ከዚያስ ሴት፣ ከዚያስ ይመጣል እስከ ቁጥር 1 ድረስ ወደ 38 እና 40 አካባቢ የሚሆኑ ሰዎች በዘር ሐረግ ለኢየሱስ ክርስቶስ በአባትነት በወላጅነት ተቆጥረዋል። ደግሞ የሚቆጠረው አባት አባቱ ብቻ ነው። የወለደችው ግን አንዲት ሴት ናት። ያለምንም ወንድ ተራክቦ የፈጣሪን ሁን የሚልን ቃሉን ምን ያህል እንደሻሩት እነኚህንና መሰል ወንጌላውያን ሊታወቁ ይገባቸዋል ማለት ነው። ይሄ ማለት በፈጣሪ ጥበብ ላይ፣ በፈጣሪ ችሎታ፣ በፈጣሪ አድራጎት ላይ ድንበር መተላለፍ ነውና እንዲመለሱ ጥሪያችንን እናስተላልፋለን። ሲመለሱ ወዴት እንመለስ የሚል ጥያቄ ካላቸው ወደ ቁርአን ይመለሱ። ወደ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም፣ ኢየሱስ ክርስቶስን በትክክል ወደ ተረኩት ወደ ነቢዩ መሐመድ፣ በትክክል ወደ አከበሩት ወደ ነቢዩ መሐመድ ነቢይነት ሲመጡ ይወዱታል፣ ያከብሩታል እንድንላቸው የኢየሱስ ክርስቶስን መንገድ ማወቅ ከፈለጉ ወደ ነቢዩ መሐመድ መንገድ ይምጡ ማለት ነው። በቀጥታ ወዴት ይምጡ? ወደ ቁርአናዊ እውነታ ይመለሱ። ወዴት ይመለሱ? ኢየሱስ ክርስቶስን ጌታና አምላክ ነው ከማለት ይልቅ ኢየሱስ ክርስቶስን ነቢይ አድርጎ ወደ ላከው፣ ያለ አባት ወደ ፈጠረው ፈጣሪ አምላክ አምልኮት ይምጡ። እሱም ሁወ አልአወሉ ወልአኺሩ ወዛሂሩ ወልባጢኑ ወሁወ ቢኩል ሸይን ዓሊም አላህ ስብሓነሁ ወተዓላ ነው ማለት ነው። ጥንታዊ ፊተኛ ነው፣ ዘላለማዊ ኋለኛ ነው። ከሱ በቀር በእውነት የሚመለክ ማንም የለም። እሱ በሁሉ ነገር ላይ አዋቂ ቻይ የሆነ የሁሉም የበላይ የሆነ ጌታ ነው ማለት ነው። ይህንን በተመለከተ እንግዳውስ የኤርሚያስንም ሰማን የአማንንም ሰማን አይደለም? እስኪ በቀጥታ ፓስተር ኃይሉ ደግሞ ምን ይላል?
ኢየሱስ ማን ነው ለሚለው እኮ early ሳስተምር ነበር፣ አልነበራቸውም እንጂ ሰው ነው እኮ እያልኳችሁ ነው። መጽሐፍ ቅዱስ እኮ ሰው ነው ነው የሚለን። እሱ ከእግዚአብሔር ዘንድ የተገለጠ ሰው ነበረ እኮ ነው የሚለን። የምናወራው እኮ ስለዛ ቅዱስ ሰው ነው እያወራ ያለሁት። በአንድ እግዚአብሔር አለና ይላል። አንድ አላህ አለ። በአላህና በሰዎች መካከል አንድ ማዕከላዊ አለ። እሱም ሰው የሆነው ኢየሱስ ክርስቶስ አልመሲህ ነው እኮ ነው የሚለን ሰው። አሁን እኮ የምናወራው ክርስትና እኮ ሰው አንድ ኃጢአት ያልነካው ንጹህ ሰው ነው የሚያወራልን። ያ ሰው የእግዚአብሔር መልእክተኛ ነው፣ የአላህ መልእክተኛ ነው። ስለዚህ መልእክተኛ ደግሞ የራሱን ነገር ካደረገ ምኑም መልእክተኛ ሆነ? የተላከውን ብቻ ነው የሚያደርገው። ከራሱ አንዳች ማድረግ አይችልም። አንተ ለምን ታመልከዋለህ ካልክ እኔ የማመልከው የኢየሱስ ክርስቶስን አባትና አምላክ ነው የማመልከው። እኔ የማመልከው የኢየሱስ ክርስቶስን አባትና አምላክ ነው የማመልከው። ኢየሱስ ለመመለክ አይደለም የመጣው፣ ራሱ ሊያመልክ ነው የመጣው። ኢየሱስ ክርስቶስ እኮ አምላክ ነበረው፣ ያመልካል እኮ፣ ሰው ነውና ያመልካል።
አዎ በትክክል ሰው ነው እያልኩ ነው ስናገር የነበረው፣ ሰው ነው እያልኩ እያስተማርኩ ነው አለ። አዎ እሱም አስተማሪ ነው። እንግዲያውስ የአገልጋዮችን፣ የወንጌላውያንን፣ የፓስተሮችን አስተምህሮት ትክክል ነው ብላችሁ እስከተቀበላችሁ ድረስ እውነቱን ከተዛባው መለየት መቻል አለባችሁ። ኢየሱስ ክርስቶስን በትክክል በሰውነት የሰበከው ሰው ይህ ፓስተር ኃይሉ ከሆነ የፓስተር ኃይሉ ዘገባ ልክ ነው። በምን መልክ? ወደ ወንጌሎች እንሄዳለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን ብለዋል ተብሎ ተጽፏል። ኢየሱስ ክርስቶስ። ታዲያ ከኢየሱስ ክርስቶስ ንግግር ውጪ የማንን ንግግር ነው የፈለጉት እነኝህ ሰዎች? ወይስ ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎሏቸዋል ብሎ ወደ ጻፈው ወደ ሮሜን ወደ ጻፈው ጳውሎስ ትምህርት ነው ቅድሚያ መስጠት ያለባቸው ወይስ ኢየሱስ ክርስቶስ ተናግሮታል ወደ ተባለው? አንድ ሁለተኛ ማቴዎስ ምዕራፍ 12 ወደ ቁጥር 38 አካባቢ ይህ አመንዝራ ትውልድ ተአምራትን ይሻል፣ ከነቢዩ ከዮናስ በቀር ተአምር አይሰጠውም። ዮናስ በአሳ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው የሰው ልጅም በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል አለ። ዮሐንስ 8:40 ላይ ሰው አለ። ማቴዎስ 12:38 እና ሌሎችም ቦታዎች ላይ ደግሞ የሰው ልጅ አለ። የሰው ልጅ ነኝ ካለ በኋላ፣ ሰው ነኝ ካለ በኋላ ጌታና የእግዚአብሔር ልጅ ልትሉት አትችሉም። ተገድባችኋል። ራሱ በ Bible ኡ ላይ ገደብ አለ። እጨምራለሁ። በዮሐንስ ራእይ የሐዲስ ኪዳን የመጨረሻው መጽሐፍ ነው። በመጨረሻው ምዕራፍ በምዕራፍ 22 ቁጥር 16 ላይ እኔ የዳዊት ስርና ዘር ነኝ ነው ያለው። ዘር አለው። ዘሩ ከፈጣሪ ጋር የሚገናኝ አይደለም። ፈጣሪ ዘር የለውምና፣ ምክንያቱም እሱ ጥንታዊ ፊተኛ ዘላለማዊ ኋለኛ ነው። ሰዎች በሰው ዘርነት መባዛት ከመጀመሪያቸው በፊት የነበረ፣ ሰውን በዘር እንዲባዛ አዳምን ጀምሮ የፈጠረው አምላክ ጥንታዊ የሆነ አምላክ ነውና የኢየሱስ ክርስቶስ ልጅነት ወደ ፈጣሪ ሊሄድ አይችልም። ተወስኗል፣ ተገድቧል። እታች ወርዶ ነው የተገደበው። እታች ወርዶ ወደኛ ሰፈር መጥቶ ማለት እንችላለን። እኛም የሰው ልጆች ስለሆነን ከዚህ ውጭ እይታ ሊኖረው የሚፈልግ ካለ ተሳስቷል እያልን ነው። ኢየሱስ ክርስቶስ ሰው ነው ለመባል በትክክል ወንጌሉም አስቀምጧል። ቁርአናችንም እንደዚሁ ቁርአን ምዕራፍ 5 ሱረቱል ማኢዳ ቁጥር 75 ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። ዒሳ ዓለይሂ ሰላም የመርየም ልጅ ከበፊቱ እንደነበሩት ነቢያት ቢጤ ነው። ከዛ ወዲያ ማንነት የለውም ማለት ነው። የጌትነት ማንነት፣ ለፈጣሪ ልጅነት ማንነት፣ የአምላክነት ማንነት፣ የአድራጎት ማንነት የለውም። ኢላ ረሱሉን የፈጣሪ መልእክተኛ ሆኖ የታዘዘውን ከመተግበርና ከማስተግበር ውጪ የለውም ማንነት እያለን ነው። ወኡሙ ስዲቀቱን እናቲቱም እውነተኛ ናት አለ። ቁርአን ውስጥ የማርያምን ወይም የመርየምን ሰላም በሷ ላይ ይሁን እንዲሁም በልጇ በዒሳ ላይ በነቢያት በአጠቃላይ ላይ ይሁንና እንደ ቁርአን ያከበራት እንደ ቁርአን ያሙካሻት ምንም አይነት መጽሐፍ የለም። ምንም አይነት መጽሐፍ የለም። እንደውም አይሁዳውያን የሰፈራቸው ልጅ የሆነችውን መርየምን እኮ አነውረዋል። ዲቃላን ያመጣሹ ብለው ዒሳን ዲቃላ አሉ፣ እሷን ደግሞ ዝሙተኛይቱ ናት ብለው ፈረጁ። አላህ ደግሞ በዚህ ምክንያት አለ ቁርአን ምዕራፍ 4 ሱረቱ ኒሳ ከ156 ጀምሮ እያነበብን ስንሄድ وبكفرهم وقولهم على مريم بهتانا عظيما በመርየም ላይ በነበራቸው ቡህታን መጨረሻ ቅጥፈታቸው ምክንያት በእብለታቸው ምክንያት እርጉሞች ናቸዋል። የአላህ እርግማን በእነሱ ላይ እንደሆነ ነገረን። ሱብሃነላህ። ወቀውሊህም እንደገና በሌላው የውሸት ቃላቸው ደግሞ አሁንም እርጉሞች ናቸዋል። በምን ኢና ቀተልና አልመሲሕ ዒሳ ብኑ መርየም ረሱለላህ የመርየም ልጅ አልመሲሕ ዒሳን ገደልን ሰቀልን በማለታቸው ረግምናቸዋል። አላህ ብዙ ሆኖ አይደለም፣ በክብራዊ ማንነቱ በበላይነት ማንነቱም ነው ኢና የሚለው ራሱን በማሞካሸት ራሱን በማላቅ በተለያዩ በተደጋጋሚ ወቅት በቪዲዮም ይሁን በአካል በተለያዩ መድረኮች ላይ ባገኘነው አጋጣሚ የአላህ ስብሐነሁ ወተዓላን የእልቅና የጌትነት የበላይነት ንግግሩን ኢና በማለት ራሱን በማክበር የሚናገር መሆኑን ገልጸናል። አንዳንድ ወንጌላውያን በማወቅም ይሁን በባለማወቅ እና ነገሮችን በማጣመም አላህ ኢና ማለቱ አብ ወልድ መንፈስ ቅዱስን ይገልጻል ብለዋል። ያው ይሄ የመሀይምነት ግንዛቤያቸው ነው ብለን እኛ በቂ ምላሽን ሰጥተናል። እናቲቱም እውነተኛ ናት አለ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም። ይህ የቁርአን መልእክት ሲወርድላቸው አረብ ምድር ላይ ነው የተወለዱት። ገሊላ ከተማም ተወልደው አይደለም። ማርያምንም ፊት ለፊት አይተዋት አይደለም። ጋዜጠኛም አልነበሩ በሷ ሰዓት፣ ካሜራማንም አልነበሩም። የትውልድ ዘመናቸውም ይራራቃል በመቶ ዓመታቶች ውስጥ ማለት ነው። ታዲያ አክስታቸው ሆና ነው ምርጥ ናት በዘመኑ ከነበሩ ሴቶች ብለው ያስተማሩት። ስዲቀቱን እውነተኛ ሴት ናት ብለው ያሞካሿት እናታቸውን ትተው ሴቶች ልጆቻቸውን ትተው ሚስቶቻቸውን ትተው መርየምን ከምንድን ነው ከአይሁድ ምድር ስሟን እየጠሩ ምርጥ ሴት ማለት እሷ ነች። ዒሳን ዓለይሂ ሰላም ያለምንም ወንድ ተራክቦ ነው የወለደችው። አይሁዳውያኑ እንደሚሉት ዲቃላን አይደለም የወለደችው፣ ዝሙትም አልሰራችም ብለው ያስመሰከሩና የመሰከሩት ማለት ነው። ስለዚህ እሷ እውነተኝነቷ በነቢዩ መሐመድ ተመስክሯል። እውነተኝነቷ በአላህ ተመስክሮላታል ማለት ነው። ካና ያኩላን ጣዓም እሷም ሆነች ልጇ ዒሳ ምግብን ይመገቡ ነበራል። ፈጣሪ አምላክሳ ላ ዩጥዒሙ ወላ ዩጥዓም ወሁወ ዩጥዒሙ ወላ ዩጥዓም አፍወን ወሁወ ዩጥዒሙ ወላ ዩጥዓም ይመግባል እንጂ አይመገብም ተብሎ በግልጽ የአላህ ስብሐነሁ ወተዓላ የበላይነት ተነግሯል። ዒሳና መርየም ልጇ እናቱም ጭምር ፍጡራን ስለሆኑ ይመገቡ ነበር። እንግዲህ ይመገቡ ነበረ ብሎ አላህ አያውን እንዴት እንደገለጸ በተአምራዊ መልኩ እንደገለጸው ይገልጽልናል። እንዙር ከይፈ ኑበይኑ ለሁም አያት፣ ተአምራቶችን አያ ገለጻዎችን እንዴት እንደምናስረዳቸው ልብ በል አለ ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም። ምግብን የተመገበ ሁሉ ቀዳ አልሃጃ አለበት። ይህን ያለፉ ናቸው። ምግብ የተመገበ ሁሉ በሰውነት የተፈጠረ ሁሉ ይተኛል። ይህንንም አልፈዋል። በዚህ ስር አልፈዋል ማለት ነው። መርሳትን፣ ማዘንን፣ መደሰትን፣ መተኛትን፣ መነሳትን ይህን በሙሉ በሰው ልጆች ላይ ያደረገው አላህ በነቢ ዒሳ ላይ እንደዛው አድርጓል። ይህን ይከተሉና አንዳንድ ጊዜ ጥያቄዎችን ይጠይቃሉ። ምን አይነት ጥያቄ? ታዲያ እንዴት ከሱ በቀር ወደ ሰማይ ያረገ እኮ የለም። ስለዚህ ስላረገ የበላይ ሊሆን አይችልም። ከማረጋቸው በፊት ድሮንም ሰማይ ላይ የሚኖሩ መላእክት የሉ አሉ። ታዲያ የትም አልራቀም እኮ ኢየሱስ የትም ርቆ አልሄደም። ሰማይ ላይ መላእክቶች አሉ። መላእክትን የፈጠረው ፈጣሪ አምላካችን እሱ ራሱ ነው። በል ረፈዐሁ ላሁ ኢለይሂ ወካነ ላሁ ዐዚዘን ሐኪማ ያለው ወደ እሱ ወደ ሰማይ አነሳው ያለውም አላህ እኮ ነው። አላህ ነው ያነሳው ደግሞ ዒሳንም ዓለይሂ ሰላም። ስለዚህ ስለተነሳ ወደ ሰማይ ስለሄደ ምንም የአምላክነት ድርሻ ሊኖረው አይችልም። Even የፈለገውን ተአምራት እንኳን ቢያደርግ أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله፣ ሱረቱ አሊ ዒምራን ቁርአን ምዕራፍ 3 ቁጥር 49 ላይ ያለውንም አያ ያመጡና ይሄ ወፍ ፈጥሯል ይል የለ እንዴ ቁርአናችሁ ላይ? ጥሩ። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳችን ላደርግ አልችልም ይል የለ እንዴ? ምንም አላረገም። እንደውም እናንተ ጋር እዛ ጋማ ወፍን የፈጠረው ከጭቃ እንደ ወፍ ቅርጿን ነው የሰራው። ከዛ በኋላ ወፊቱ ሕያው እንድትሆን ደግሞ እፍ እልባታለሁ አለ። فيكون طيرا بإذن الله፣ በአላህ ፈቃድ ወፍ ይሆናል ነው ያለው እንጂ ወፍን እፈጥራለሁ። ታዲያ ወፍ ፈጣሪ ብቻ ሆኖ ለምን ቀረ? ፈጣሪ ማለት ወፍን ብቻ ፈጣሪ ነው እንዴ? ሰውን ፈጠረ እኮ። እስኪ አዳምን ፈጠርኩ ያለበትን ቦታ አምጡልና ኢየሱስ ክርስቶስ። መልአኩ ገብርኤል እኔ ነኝ የፈጠርኩት እስኪ በላ። እንደውም ለመፈጠሩ እናቲቱ ለመውለዷ ብስራትን ይዞ የመጣው ገብርኤል እኮ። ማን ፈጥሮት ነው የመጣው? ሚካኤልም ነበር። ማን ፈጥሮት? መለከል መውት ነበር። ማን ፈጥሯቸው ነው? ማን ፈጥሯቸው? ሰማያትና ምድር ነበሩ። ጨረቃ፣ ፀሐይ፣ ከዋክብት ነበሩ። ማን ፈጠራቸው ከኢየሱስ ክርስቶስ በፊት? ኢየሱስማ ይኸው ከእናቱ ማህፀን እኮ ገና ጽንስ ሆኖ ወንድ ልጅ ሆኖ ስሙ ኢየሱስ ተብሎ ተሰይሞለት የተፈጠረ ፍጡር ነው። አዎ፣ እዚህ ላይ ወንጌላዊ ኃይሉ ትክክለኛዋን ነጥብ ነው ያስቀመጠው። እሱም ግን አንድ የሚቀረው ነገር አለ። ምን?
አንድ አላህ አለ። በአላህና በሰዎች መካከል አንድ ማዕከላዊ አለ። እሱም ሰው የሆነው ኢየሱስ ክርስቶስ አልመሲህ ነው እኮ ነው የሚለን።
እዚህ ጋር የጠቀሰው ደግሞ አንድ አላህ አለ፣ በአንድ አላህና በኢየሱስ ማነው በሰዎች መካከል አንድ አለ፣ እሱም ኢየሱስ ክርስቶስ ነው እያለ ነው። ይህ ማለት ሰውነቱን የሚገልጽ ነው። ትክክል ነው ያለው። ትክክል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እነሆ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል አንድ አለ፣ እሱም መካከለኛ ሰው የሆነ ነው የሚለው። አምላክ የሆነ አይልም፣ ጌታ የሆነ አይልም፣ መልአክ የሆነ አይልም፣ ሌላም ነገር አላለውም። ሰው የሆነ፣ ሰዎች ግርታ ውስጥ እንዳይገቡ፣ ብዥታ ውስጥ እንዳይገቡ ሰው የሆነ ነው። በቃ አምላክነት የለውም እዚህ ጋር። ለምን? በአምላክና በሰዎች መካከል ተብሏላ። መካከለኛ ሰው የሆነ ክርስቶስ ኢየሱስ ነው ይላል። ይህንንም አባባል ሌሎች እንደ አማላጅነት ይጠቀሙበታል። ፈጣሪ አምላክ በሱ ፈቃድ እንጂ ማንንም አማላጅ አድርጎ ለማንም አያቆምም። يومئذ لا تنفع الشفاعة إلا من أذن له الرحمن ورضي له قولا ይላል። በፍርድ ቀን በትንሣኤ ቀን አላህ የፈቀደለት ካልሆነ፣ እሱ የመደበው ካልሆነ በቀር ማንም ለማንም አማላጅ ሊሆን አይችልም ነው የሚል። እኛ ነቢዩ መሐመድ አማላጅ መሆናቸውን እናውቃለን። ነገር ግን ያዘዙንን ሰርተን ስንገኝ ነው። ያዘዙንን እምነት ስንይዝ ነው። በፈጣሪ ላይ ማንንም ሳናጋራ፣ ልጅ አለው ሳንል፣ ወላጅ አለው ሳንል በጥራት ያመለክነውና ነቢዩ መሐመድን በቀጥታ በሱናቸው መሰረት በፈለጋቸው ላይ ጸንተን ተገኝተን የተከተልን ከሆነ ብቻ ነው። የተከለከልነውን ተከልክለን በተፈቀደልን ተጠቅመን በታዘዝነው የተገኘን ከሆነና የተገበርን ከሆነ ብቻና ብቻ ነው። አለበለዚያ ምልጃ ለማንም አይጠቅምም፣ ለማንም። በዚሁ አጋጣሚ ሰዎች እከሌ ንስሐ አባቴ ነው፣ እከሌ ንስሐ አባቴ ናቸው ብለው በሰዎች ስር ተንጠልጥለውና ተለጥፈው የሚገኙ ሰዎች ከስረዋል፣ ራሳቸውን አክስረዋል። በጊዜ አሁን ያላችሁ የተረፋችሁ ምድር ላይ ያላችሁ ሰዎች ከእንዲህ አይነቱ መንገድ ተላቀቁ። እንዲህ አይነት ፕላስተርነት አይሰራም። እንደዚህ አይነት ፕላስተር ከእንዲህ አይነት ከቆዳ ጋር ተለጥፋ አብራ የምትሸጥ መዥገር አለች አንዳንድ ጊዜ። እንደዚህም እንዳትሆኑ እንዳትከስሩ ጥንቃቄ አድርጉ፣ ተመለሱ። የፈጠራችሁን ፈጣሪ አምላክ በቀጥታ ያለምንም አማላጅ ያለምንም ኬላ ፈጣሪያችሁን ማግኘት ትችላላችሁ። ይህ መንገድ ደግሞ ኢስላማዊ መንገድ ብቻና ብቻ ነው። ኢስላም በዚሁ አጋጣሚ ልቋጨው የምፈልገው መልእክቴን፣ ኢስላም ማለት ሰዎች የተፈጠርንበት መንገድ ነው። ፈጣሪ የሚመለክበት መንገድ ነው። ጀነት የሚገባበት መንገድ ነው። የኃጢአት ስርየት የሚገኝበት መንገድ ነው ኢስላም ማለት። ከዛ ወዲያ መንገድ የለም። إن الدين عند الله الإسلام፣ አላህ ዘንድ ከኢስላም ወዲያ ሌላ ሃይማኖት የለም። ሌላ የእምነት መንገድ የለም። ሌላ የመዳኛ መንገድ የለም። በዘመናችን ሰዎችን የሚያጨናብሩና የሚያጭበረብሩ የሆኑ አዳዲስ መጤ የሆኑ ነቢያቶች ነን ብለው ለራሳቸው ስያሜ ሰጥተው ብዙዎችን የሚያሳስቱ በርካቶች በየአዳራሹ በየመጋዘኑ ሲጮሁ ይውላሉ። ጩኸታቸው በአጠቃላይ የሐሰት ጩኸት መሆኑን ልታውቁት ይገባል። ለነሱ ጩኸትና ለነሱ አክሮባት፣ ለነሱ የካራቴ የእግር ስንዘራ፣ ለነሱ በሰዎች ላይ እየተረማመዱ እነሱ ሰዎችን ውጡና ሳርጋጡ ለሚሉ ሰዎች እጅ የምታጨበጭቡ በሙሉ ይቺ እጃችሁ ራሷ የውመል ቂያማ ትመሰክርባችኋለች። አንደበታችሁ ይመሰክርባችኋል። አላህ አንደበትን ይዘጋና አካላትን በሙሉ የሚያስመሰክርበት ቀን አለው። ለዛ ቀን ዝግጅት ማጠናቀቅ ያለባችሁ ኢስላም ላይ ገብታችሁ ብቻና ብቻ ነው። ይህንን መልእክት ለሀገራችን ዜጎች በጀማሪነት ልናስተላልፈው እንፈልጋለን። በዚሁ ላይ መጨረሻ
አሁን እኮ የምናወራው ክርስትና እኮ ሰው ኃጢአት ያልነካው ንጹሕ ሰው ነው የሚያወራልን። ያ ሰው የእግዚአብሔር መልእክተኛ ነው፣ የአላህ መልእክተኛ ነው።
ይኸው ይህ ድምፅ የፓስተር ኃይሉ፣ አላህ ሂዳያ ይስጥህ አቦ። በመጀመሪያ ለሁላችሁም ሂዳያውን አላህ እንዲሰጣችሁ እንመኛለን። ሐቂቃ ጥሩ መልእክት፣ ጥሩ ንግግር፣ ከእውነተኞቹ ሆኖ እውነትን መናገር ጥሩ ነገር ነው። ያ ዒሳ ማለት የአላህ መልእክተኛ ነው እያለ ነው። አዎ፣ ቁርአንም ያለን ይህንን ነው። إنما المسيح عيسى ابن مريم رسول الله፣ አልመሲሕ ዒሳ የመርየም ልጅ የአላህ መልእክተኛ ነው ነው የሚል። አንዳንዶች ከእስልምና ደግሞ ነው የመጣሁት፣ ጌታ ጠራኝና መጣሁ፣ በህልም የተገለጠልኝ፣ ሆስፒታል ላይ ተኝቼ አንድ ታብሌት ሰጥቶኝ አሞኝ ነበረ፣ ተሻለኝ፣ ዳንኩኝ እያሉ ውሸትን፣ ቅጥፈትን አደባባይ ላይ ምንም ሳያፍሩ የፈጠራቸው አምላክ እንደሚታዘባቸው እያወቁ ህዝብ ላይ ውሸትና ቅጥፈትን የሚረጩ በርካቶች ሰዎች አሉ። በቅርቡ ለእነሱም ድጋሚ ምላሽ እንሰጣለን። ባለፈው ጊዜ በአንድ ቪዲዮ ላይ አብዶ ለተባለ ግለሰብ ምላሽን ሰጥተናል። የተለያዩ ወንድሞቻችንም ምላሽን ሰጥተውታል። ይህ ሰው በመጀመሪያ ገሪባ እንደነበረ፣ እቺ ኡሌ ሁለት ባላማ እንጨትን ይዘው የሚዞሩ ገሪባዎች አሉ። ባገኙ ስፍራ ላይ እንትናቸውን አንጠልጥለው ሜዳም ላይ ይሁን የትም ቦታ ይሁን ብቻ ቁጭ ብለው ሀድራውን እናሙቀው እያሉ ጫት እየበሉ ድቤ እየነረቱ የሚንጫጩ የሚጮሁ የነበሩ ሰዎች ናቸው። ይህን ሰው እንግዲህ ወደዛ ከዝናቡ ሸሽቶ አሸንዳው ስር ገባና ተጠለለ። ኢየሱስ ጌታ ነው እያለ የውሸቱን እያወራ ይገኛል። እንደዛ አይነቱን ሰው ባገኘንበት አጋጣሚ ልናጋልጥና ሐሰቱንና ውሸቱን በእውነት ልንመታው ግድ ይለናል ማለት ነው። በእውነቱ በምን በቁርአን በነቢዩ መሐመድ አስተምህሮት ውሸታሞችንና ውሸታቸውን መምታት ግድ ይለናል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።